የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በኦልትራፎርድ ያላቸው የእግር ኳስ ቆይታ እየተጠናቀቀ ያለ ይመስላል። በተለይ በክለቡ ላይ እንግዲህ ደካማ ውጤቶችን እያስመዘገቡ እንደዚሁም የራሳቸው ያጨዋወት ዘዴ የላቸውም እየተባለ የሚታማው አሰልጣኝ ኤሪክ ቴንሃግ አሁን ላይ በክለቡ ያለው ቆይታ ሊጠናቀቅ ጫፍ ላይ ስለመድረሱ የሚያሳዩ መረጃዎችም ወጥተዋል። የማንቸስተር ዩናይትዱ ባለቤት ሰር ጂም ራትክሊፍ አስተያየትም ሰጥተዋል። ከሚዲያዎች ለቀረበላቸው ጥያቄ በተለይ ስለ አሰልጣኝ ኤሪክ ቴንሃግ የስንብት ጉዳይና እስከ መቼ በክለቡ ውስጥ ቆይታ ያደርጋሉ የሚሉ ጥያቄ ተነስቶላቸው ነበር። እኚህ እንግሊዛዊ ባለጸጋ ራትክሊፍ ታዲያ እንግዲህ ይህንን ጥያቄ መመለስ ምንም አይነት ፍላጎት የለኝም። ኤሪክ ቴንሃግ በሚያደርጋቸው ነገሮች እወደዋለሁ። እርሱ ጥሩ አሰልጣኝ እንደሚወጣው ምንም ጥያቄ የለውም። ነገር ግን ቴንሃግ በመጪዎቹ ቀናት ይሰናበታሉ ብለህ ለጠየከኝ ጥያቄ ምንም ምላሽ መስጠት አልፈልግም ሲሉም ሀሳባቸውን ሰጥተዋል። ለወትሮ ቢሆን በማንቸስተር ዩናይትድ የሚሆን በእግር ኳስ ዓለም ላይ ከተመለከትናቸው አስተያየቶች መካከል እንደው ለአብነት ያክል ብንጠቀም እንኳን የክለብ ባለቤቶች አሰልጣኞችን እስኪያሰናብቱ ባለበት ደቂቃ ድረስ በአሰልጣኙ ሙሉ እምነት አለኝ፣ በክለቡ ላይ በሚሰራው ፕሮጀክትም እንደዚሁ እተማመናለሁ። ስለዚህ ከዚህ አሰልጣኝ ጋር ለመስራት ቁርጠኛ ነኝ የሚል ሀሳብን ከሰጡ በኋላ አሰልጣኞችን ሲያሰናብቱ ተመልክተናል። ነገር ግን ሆደ ቡቡ ናቸው የተባለላቸው ሰር ጂም ራትክሊፍ በማንቸስተር ዩናይትድ ቤት እየነፈሰ በሚገኘው መጥፎ ንፋስ ምክንያት በቀጣዮቹ ጥቂት ቀናት እንግዲህ የአሰልጣኝ ኤሪክ ቴንሃግን ጉዳይ በማስመልከት ቁርጥ ያሉ ውሳኔዎችንም ይወስናሉ ተብሎ ይጠበቁ ይገኛሉ። አያይዘውም ይሄ የኔ የግል ውሳኔ አይደለም፣ በዚህ ዙሪያ ላይ ኃላፊነት የተሰጣቸው ሰዎች አሉ፣ እነርሱ በጉዳዩ ላይ ተገቢነትን ያለው እርምጃን ይወስዳሉ ሲሉም አያይዘው ገልጸዋል። ሰር ጂም ራትክሊፍ እንግዲህ በተለይ ማንቸስተር ዩናይትድን ወደ ተፎካካሪነት መመለስ፣ ወደ ገናና ታሪኩና እንደዚሁም ደግሞ ወደ ቀደምት አሸናፊነት ባህሉ መመለስ እንፈልጋለን። አሁን ላይ እዛ ላይ እንደማንገኝ እርግጥ ነው። ይሄ ደግሞ እጅግ በጣም ግልጽ ሆኖ ለዓለም ጌታ የሚገኝ ጉዳይ ነው። ዩናይትድ በዚህ ጊዜ፣ ዩናይትድ በዚህ ሰዓት እዚህ ቦታ ላይ መገኘት መቻል ነበረበት ወይ ካላችሁኝ፣ አይ በፍጹም ነው ምላሼ የሚሆነው ሲሉም አስተያየታቸውንም ሰጥተዋል። በእርግጥ ማንቸስተር ዩናይትድ እንግዲህ ከአሰልጣኝ ኤሪክ ቴንሃግን የማሰናበቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ከአስቶን ቪላ ጋር ጨዋታውን ካደረገ በኋላ በመጪው ማክሰኞ በ48 ሰዓታት ውስጥ የማንቸስተር ዩናይትድ ከፍተኛ አመራሮች ማለትም ሰር ጂም ራትክሊፍ እንደዚሁም ደግሞ እነ ዳን አሽወርዝ፣ ኦማር ቢራዳ፣ ጀሰን ዊልኮክስ እና እንደዚሁም ኮሌት ሮችን ጨምሮ እነ ሰር ጂም ራትክሊፍ እንደዚሁም ዦኤል ግሌዘርም በስብሰባው ላይ ይገኛሉ ተብሎ ይጠበቀ ይገኛል። በዚህም እንግዲህ ዘ አትሌቲክስ ይዞት የወጣው ዘገባ እንደሚያሳየው ከሆነ የአሰልጣኝ ኤሪክ ቴንሃግ የመጨረሻ ውድድርም ይሆናል ተብሎ የሚጠበቀው ከአስቶን ቪላ በቪላ ፓርክ የሚከውነው ጨዋታውን በሽንፈት የሚያጠናቀቅ ከሆነ፣ ካልሆነም ደግሞ አመርቂ የሚባል የጨዋታ አቀራረቦችም ከሌሉት በዕለተ ማክሰኞ ስብሰባቸውን አድርገው ሮብ ማለዳ ለማንቸስተር ዩናይትድ ደጋፊዎች ምናልባትም ብስራት ሊሰሙ የሚችሉበት፣ አሰልጣኝ ኤሪክ ቴንሃግ ከኦልትራፎርድ ሰማይ ስር ለቆ ወጣ የሚሉ ዘገባዎችን ሊሰሙ የሚችሉበት ጉዳይ እንደሆነም ነው እየተነገረ የሚገኘው። እንደሚታወቀው አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት እንግዲህ ደካማ የሚባሉ ታሪኮችን እየጻፈ እንደዚሁም ክለቡ ደግሞ የአዘቅት ጉዞዎችን እንዲከተል ካደረጉ ሰዎች መካከል ተጠቃሹ እንደነበረም ይታወቃል። በዚህም እንግዲህ በተለይ በአውሮፓ ውድድሮች ላይ ያስመዘገባቸው የጨዋታ እንቅስቃሴዎችም ለዚህ ለአብነት የሚጠቀሱ ናቸው። በተለይ በአውሮፓ ቻምፒየንስ ሊግ፣ በኤሮፓ ሊግ በአጠቃላይ በ10 ጨዋታ አንድ ጨዋታ ብቻ ያሸነፈ አሰልጣኝ በዓለም ላይ ተፈልጎ ቢገኝ አሰልጣኝ ኤሪክ ቴንሃግ ነው፣ ከትልልቅ ክለቦች አሰልጣኞች መካከል ማለት ነው። በዚህም እንግዲህ ደካማ ታሪኮችን እየጻፈ የሚገኘው አሰልጣኝ ኤሪክ ቴንሃግ ከኦልትራፎርድ ለቆ ለመውጣት እጅግ በጣም በተቃረበ መልኩ በር ላይ ቆሞ እየተጠባበቀ ነው የሚገኘው የመውጫውን በር። በዚህም ማንቸስተር ዩናይትድ እንግዲህ በክለቡ አመራሮች አማካኝነት በዕለተ ማክሰኞ ስብሰባዎችን ካደረገ በኋላ ማ ወደ ክለቡ ሊመጣ ይችላል በሚሉ ጉዳይ የተለያዩ ታብሎይዶችም እንደዚሁም ምንጮችም እየጠቀሱ ሀሳቦቻቸውንም እያጋሩ ይገኛሉ። በዚህም እንግዲህ በማንቸስተር ዩናይትድ ቤት ቶማስ ቱሄል አሁን ላይ የማንቸስተር ዩናይትድ ተቀዳሚ አሰልጣኝ የመሆን እድል እንዳለውም ሲገለጽ፣ ማሲሚሊያኖ አሌግሪ በተመሳሳይ መልኩ የማንቸስተር ዩናይትድን የአሰልጣኝነት መንበረ ስልጣንን ሊረከብ ይችላል የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ከዛም አለፍ ሲል እንደዚሁ እነ ሲሞኔ ኢንዛጊ፣ በባየር ሌቨርኩሰን ቤት የሚገኘው እነ ዣቪ አሎንሶን በተመሳሳይ መልኩ የማንቸስተር ዩናይትድን ስራ ይይዛሉ ተብሎ ቢጠበቅም በአሁኑ ሰዓት ላይ የክለብ አሰልጣኝ ሆነው እያገለገሉ የሚገኙት ግን በእርግጥም ማንቸስተር ዩናይትድን ለመያዝ እጅግ በጣም በርካታ አድካሚ ጉዟቶች ይጠብቋቸዋል። በዚህም አሁን ላይ ከክለብ ነጻ የሆኑት እንግዲህ እነ ቶማስ ቱሄል የማንቸስተር ዩናይትድ ተቀዳሚ የዝውውር ኢላማ የመሆናቸው ጉዳይ የሚቀርም አይደለም። በዚህም በርካታ የማንቸስተር ዩናይትድ ደጋፊዎችም በአሁኑ እንግዲህ የአሰልጣኝ የኤሪክ ቴንሃግ ስንብት ማን ቀጣይ እሳቸውን ተክቶ ወደ ኦልትራፎርድ ይመጣል የሚለውን ጉዳይ በጉጉት የጠበቁ ይገኛሉ። ዕለተ ረቡዕ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ እህል ውሃ ሊቋጭ የሚችልበትም ጊዜ ነው የሚሉ መረጃዎች ከወደ ሀገር እንግሊዝ እየወጡ ይገኛሉ። ዘ አትሌቲክስም እንደዚሁም ይህንን ዘገባ በእርግጥም እያረጋገጠ ያለበትም ሁኔታ አለው። አድማጮች፣ በአሰልጣኝ ኤሪክ ቴንሃግ የስንብት ጉዳዮች ላይ አሁን ላይ የማንቸስተር ዩናይትድ የቦርድ አባላት የሚወስኗቸው ውሳኔዎች ምን አይነት መዘዝን ይዞባቸው ሊመጣ ይችላል? ክለቡን ወደ አልተፈለገ ቀውስ፣ ከዚህም ወደ ባሰ ቀውስ ማለት ነው ሊያመራ ይችላል ወይስ ደግሞ በአጭር ጊዜ መፍትሄ ወደ ክለቡ የሚመጡ አሰልጣኞች ማንቸስተር ዩናይትድን ወደ ተፎካካሪነት መልሰው የተሻሉ የሚባሉ ታሪኮችን እንዲያስመዘግብ ሊጋብዙት ይችላሉ የሚለውን ጉዳይ ግምቶቻችሁን እስኪ ማንቸስተር ዩናይትድም ቀጣይ እህል ውሃ ምን ሊሆን ይችላል በሚለው ጉዳይ ሀሳቦቻችሁን እንድታካፍሉን በአክብሮት እየጋበዝን በቀጥታ የምወስዳችሁ ደግሞ በዛሬው ዕለት ወደሚከናወኑ የጨዋታ መርሃ ግብሮች ነው። አርሰናል ከውድድር ዓመቱ እንግዲህ ደማቅ የሚባል የአጀማመር ሂደቶችም በኋላ ዛሬም እንደዚሁ የሚከውነው መርሃ ግብር አለ። ከዚህ ጨዋታ ጋር ተያይዞ አሰልጣኝ ሚኬል አማርቲያን አርቴታ እንደዚሁም የቡድን አባላት ከጨዋታው አስቀድሞ ምን አሉ የሚለውንም ሀሳብ እንደዚሁ ዘርዘር እያደረግን ወደ እናንተ ለማድረስ ሙከራዎችን እናደርጋለን። እንደሚታወቀው ተወዳጁና ተናፋቂው እንግሊዝ ፕሪሚየር ሊግ አሁንም ከ international break አስቀድሞ ጨዋታዎችን እያደረገ አጓጊ በሚባል መልኩ እያስኮመኮመን ይገኛል። 11 ሰዓት ሲል በጎል ራሽ ጨዋታ ቦታው ኤምሬትስ ስቴዲየም ቅዱሳኖቹ ሳውዛምፕተንን የሚጋብዙበት ጨዋታ በአርሰናል በኩል የሚጠበቅ ጨዋታ ነው። በእርግጥ ከዛ አስቀድሞ የሚከናወን ጨዋታ አለ። በኋላ ላይ በጨዋታ ሰዓት ጥቆማችን በዝርዝር የማነሳ ጉዳይ ይሆናል። ከዚህ ጋር በተገናኘ ግን ሚኬል አማርቲያን አርቴታ አስተያየታቸውንም ሰጥተዋል። በዚህም እንግዲህ በተለይ ስለ አርሰናል የቡድን መዋቅርና ስለ ተጫዋቾቻቸውም ጥምረት ሀሳባቸውን ሰጥተዋል። በተለይ በርካታ የአርሰናል ደጋፊዎች መስማት የሚፈልጉትንም ሀሳብ እንደዚሁ ሚኬል አማርቲያን አርቴታ ተናግረውትም አልፈዋል። በተለይ የሁለቱ የመሀል የሊብሮ ቦታ ተሰላፊዎቹ ጋብርኤል ማጋሌሽ እና ስለ ዊሊያን ሳሊባም ጥያቄ ቀርቦላቸው ነበር። እነሱ እጅግ በጣም አስፈላጊ ተጫዋች ናቸው፣ ለቡድናችን ከፍተኛ የሚባል አስተዋጽኦችን እያበረከቱ ይገኛሉ። ስለዚህ እነሱ የኛ ቡድን የኛ ፕሮጀክት ትልቁ አካል ናቸው። የትም በየትም አይነት ሁኔታ በምንም አይነት መልኩ ክለቡን ለቀው አይወጡም ሲል ሚኬል አማርቲያን አርቴታ አስተያየቱን ሰጥቷል። እንደዚሁም ደግሞ ስለ ካይ ሃቨርትም እንደዚሁ ተጨማሪ ሀሳቦችን ሰጥቷል። 20 ጎሎችን እንደዚሁም ከዛ በላይ ሊያስቆጥርልን እንደሚችል በሱ እተማመናለሁ፣ ምክንያቱም ካይ ሃቨርትዝ እጅግ በጣም አስደናቂ ተጫዋች ነው ሲልም ሚኬል አማርቲያን አርቴታ ሀሳቡንም ሰጥቷል። ግቦችን ማስቆጠር አንዳንድ ጊዜ ለእሱ ቀላል ሆኖ እንመለከተዋለን። ለማስቆጠር የሚከብዱ ኳሶችንም ወደ መረብ ሲቀላቅል ተመልክተነዋል። ከዛም አለፍ ሲል እንደዚሁም ጨዋታ የመቆጣጠር ብቃቱና ጨዋታን የማንበብ አቅሙ እጅግ በጣም ከፍተኛ እየሆነ መጥቷል። በእኔ እምነት በተለይም season ኡ ሲጠናቀቅ 20+ ጎሎችን አስቆጥሮ የሚያጠናቅቅበት እድል እጅግ በጣም የሰፋ ነው ሲልም አስተያየቱን ሰጥቷል። ያው እንደሚታወቀው ሚኬል አማርቲያን አርቴታ በዚህ ውድድር ዓመት በአርሰናል ቤት እንግዲህ ከ12 ጎሎችን ማስቆጠር የቻለበት አጋጣሚ አለ። ከ12ቱ ጎሎች ሶስቱ ጎሎች የተገኙት እንደዚሁም ከቆመ ኳስ ወይም ደግሞ ከማዕዘን ምት የተገኙ ኳሶች ናቸው። ለሰሜን ለንደኑ ክለብ አርሰናል የማዕዘን ምት ጎሎችን ማስቆጠር በተለይ ቀላል እየሆነለት መጥቷል። ከዚህ ጋር ተያይዞ ካይ ሃቨርትስም ቁመተ ለግላጋ ነው። ሁለቱ center back ኦች ዊሊያም ሳሊባና ጋብሪኤል ማጋሌሽ የመጀመሪያ የአየር ላይ ኳሶችን እንደዚሁም የሚነኩበት መንገድ እጅግ በጣም አስደናቂ እየሆነ መጥቷል። ነገር ግን በአርሰናል በኩል በዚህ ውድድር ዓመት እንደ ድክመት ልናነሳው የምንችለው የተጫዋቾች የውሳኔ ችግሮች ናቸው። የውሳኔ ችግሮች ስንል በተለይ ከዳኞች ጋር በሚገቧቸው ሰጣ ገባዎች ሁለት ቀይ ካርዶችን በ2024/25 የውድድር ዓመት በሚኬል አማርቲያን አርቴታ እየተመሩ ያስመዘገቡበትም አጋጣሚ አለ። አርሰናል ግን ባለፈው ውድድር ዓመት ላይ ያስመዘገባቸውን ቁጥሮች እንደዚሁም ዘንድሮ ያስመዘገባቸውን ቁጥሮች ከተመለከታችሁ የዘንድሮው የአርሰናል እንቅስቃሴ እጅግ በጣም የተለየ ሆኗል። አንዳንዴ ባለፈው ውድድር ዓመት ላይ የነበረው የአርሰናል የቡድን እንቅስቃሴ 60% possess የሚያደርግ የቡድን እንቅስቃሴ ነበራቸው። በየጨዋታው የ ball possession ኣቸው ቢያንስ 60% አካባቢ ነበር። የዘንድሮ የአርሰናል መዋቅር ግን 47% ብቻ ነው። ይህንም ኳስን ለተቃራኒ ቡድን ለቆ ከዛም በ counter attack የሚያገኟቸውን አጋጣሚዎች ወደ ጎልነት መቀየር፣ እንደዚሁም ደግሞ በተለይም ስኬታማ የሚባሉ የኳስ ቅብብሎችንም የ back pass ና diagonal pass ኦችንም ደጋግሞ ከመቀባበል ይልቅ ስኬታማ የሚባሉ ወደፊት የሚጣሉ ኳሶችንም በማሻማት ተቃራኒ ቡድን ላይ ጫናዎችን ማሳደር የመጀመሪያ ዓላማቸው አድርገውም የተንቀሳቀሱ ይገኛሉ። የባለፈው ዓመት የአርሰናል የቡድን መዋቅር እስካሁን ካደረጋቸው የጨዋታ እንቅስቃሴዎች አንጻር ማለትም እስከ ስድስተኛ ሳምንት ባሉት የጨዋታ ሂደቶች ማለት ነው በአጠቃላይ ወደ 17.3 አካባቢ ሙከራዎችን ወደ ጎል ማድረግ የቻለበትም አጋጣሚ እንደነበር ይታወቃል። ነገር ግን ይሄ ወደ 17 የሚጠጉ ሙከራዎችን ቢሞክርም ዘንድሮ ያ ቁጥሮች በሶስት ዝቅ ብሎ 14 ሙከራዎችን ነው ማድረግ የቻለው አርሰናል። ነገር ግን ከባለፈው ዓመት አጀማመሩ ዘንድሮ እጅግ በጣም የተሻለ ሆኗል። ከተቃራኒ የግብ ክልል ባለፈው የውድድር ዓመት ካስመዘገባቸው stat ኦች በተጨማሪ ዘንድሮ እጅግ በጣም ተዳክሞ የቀረበ አርሰናል ነው በ stat ደረጃ። ነገር ግን ውጤታማ በመሆን ደረጃ እንደዚሁም ደግሞ የዘንድሮ አርሰናል እጅግ በጣም የሚያስፈራ፣ season ኡ ሲጠናቀቅ ለእንግሊዝ ፕሪሚየር ሊግ ሻምፒዮናነት ከሚታቀዱ ክለቦች መካከል ከቀዳሚዎቹ ተርታ መመደብ የሚችል ክለብ እንደሆነም ነው መረጃዎችም የሚያመላክቱት፣ እንደዚሁም ቁጥራዊ መረጃዎችም የሚደግፉት። በተለይ አንዳንድ የመረጃ ተቋማቶች ደግሞ የዘንድሮውን የአርሰናል እንቅስቃሴን ከ2004 2005 የጆዜ ሞሪኒዮ የእንግሊዝ ፕሪሚየር ሊግ ሻምፒዮን ከነበረው የቸልሲ መዋቅር ጋር እያወዳደሩት ይገኛሉ። ያው 2004 2005 የነበረው የቸልሲ መዋቅር በእንግሊዝ ፕሪሚየር ሊግ አጠቃላይ አመቱን በሙሉ ጨዋታዎችን አድርጎ 55% የኳስ ቁጥጥር የበላይነት የነበረው፣ እንደዚሁም ደግሞ በየጨዋታዎቹ የሚያስተናግዳቸው ጎሎች ወደ 0.4 ዝቅ ያሉ አጋጣሚዎችም ነበሩ። ነገር ግን ያ ቸልሲ እጅግ በጣም ደፋር የነበረበትም አጋጣሚ ነበር። አርሰናል ዘንድሮ አጀማመሩን ከተመለከታችሁት በተመሳሳይ አይነት መልኩ የሚጓዝ ቡድን ሆኗል። ለተቃራኒ ቡድን ኳሶችን በደንብ ለቆ በ counter attack በሚያደርጋቸው እንቅስቃሴ ከ set piece በሚገኙ ኳሶች ኳስና መረብን የማገናኘት ሂደታቸው እጅግ በጣም በከፍተኛ ደረጃ የተወደሰ ይገኛል። ለዚህም ሚኬል አማርቲያን አርቴታ ቡድኑን ያዋሄዱበት መንገድ አስደናቂ ነው። ቡካዮ ሳካ በሰሞን ቀን ጨዋታ ከፓሪሰን ጀርመን ጋር በተከናወነው መርሃ ግብር ከጨዋታው መጠናቀቅ በኋላ በሰጠው አስተያየት እንግዲህ በተለይ ከቆሙ ኳሶች ጎሎችን የምናስቆጥረው በአጋጣሚ አይደለም፣ 3-4 ጊዜ እንደዚህ አይነት ጎሎችን ስናስቆጥር ተመልክታችኋል። ይህም ደግሞ በአጋጣሚ የመጣ እንዳልሆነና በስራ የመጣ እንደሆነ ልትገነዘቡ ይገባል የሚል ሀሳባቸውንም መስጠቱ ይታወቃል ቡካዮ ሳካ። በዚህም በርካቶች እንግዲህ ሚኬል አማርቲያን አርቴታ በልምምድ ሜዳ ምን አይነት እንቅስቃሴ ቢያሳያቸው ነው የሚልም ሀሳብንም እንደዚሁ እያነሱ ይገኛሉ። ከልምምድ ጋር በተገናኘ ግን በአርሰናል የልምምድ ማዕከል የሚካኤል ሜሪኖ እንቅስቃሴ እጅግ በጣም አስደናቂ ነው የሚል መረጃን አርሰናል ኢንሳይድ የተሰኘው የዜና አውታርም ይዞ ወጥቷል። በተለይ አሁን ላይ በአማካይ መስመሩ ላይ balance በማድረግ እንደዚሁም ደግሞ ለተከላካዮች ሽፋኖችን በመስጠትና በአንድ ለአንድ ግንኙነቶች የሚወርዳቸው tackle ሚኬል ሜሪኖ በአርሰናል የቡድን ስብስብ ውስጥ እጅግ በጣም የተዋጣለት ተጫዋች ሆኖ እንዲቀርብም እንደጋበዘውም ነው መረጃዎችም እያመላከቱ የሚገኘው። ከሚካኤል ሜሪኖ ጋር በተገናኘ ግን ሜሪኖ ወደ ሜዳ በሚመለስበት አጋጣሚ ቶማስ ፓርቲ የመጫወቻ ደቂቃዎቹ ዝቅ ይላሉ የሚሉ መረጃዎችም ቢነሱም በአርሰናል እንግዲህ የሚያቆየውን ኮንትራት ለመፈራረም በቅርብ ቀናትም ከአርሰናል የቦርድ አመራሮች ጋር ንግግሮችንም ለመከወን ዝግጁ ነው ተብሏል። ሚኬል አማርቲያን አርቴታ አሁንም ቢሆን የተጫዋቹ ዋነኛ አድናቂ ናቸው። ከቶማስ ፓርቲ ጋር ስራዎችን ሲሰሩ ነገሮችን ቀለል እንደሚያደርግላቸውና ከዛም በተጨማሪ ደግሞ በተቃራኒ መልኩ በአርሰናል ቤት እንግዲህ የማጥቃት እንቅስቃሴው እንዲሳለጥ ደክላን ራይስ box to box እንዲጫወት እንደዚሁም ነጻነት እንዲሰማውም እድሎችን እያመቻቸ ነው የሚገኘው። ከዚህ ጋር ተያይዞ በርካቶችም እንግዲህ የቶማስ ፓርቲ በክለብ ውስጥ ያለው ቆይታን የማራዘሙ ጉዳይ በበጎ መልኩ እየተመለከቱት ይገኛሉ። እንደዚሁ ሚኬል አማርቲያን አርቴታ ስለ ቡድን ተጫዋቾቹ አስተያየቱን ሰጥቷል። ስለ ዚንቼንኮ ጉዳትም ሀሳቡን የሰጠው ሚኬል አማርቲያን አርቴታ ዚንቼንኮ ከ international break በኋላ ወደ ሜዳ ሊመለስ የሚችልበት እድል እጅግ በጣም የሰፋ ነው ሲል ስለ ማርቲን ኦዲጋርድም ጥያቄ የቀረበለት ሚኬል አማርቲያን አርቴታ ከሀገራት ጨዋታ በኋላ ይመለሳል ብሎ ማሰብ ይከብዳል። ቢሆንም ግን እሱ አሁንም ቢሆን ለማገገም ልምምዶችን በጠንካራ ሁኔታ እየሰራ ይገኛል። ከ international break በኋላ ጥቂት ሳምንታትን ቢወስዱበትም ወደ ሜዳ የመመለሱ ጉዳይ የሚቀር ጉዳይ አይደለም የሚል አስተያየቱን እንደዚሁም የሰጠበትም ጉዳይ አለ። ለማንኛውም የሰሜን ለንደኑ ክለብ አርሰናል ከሳውዝሃምፕተን ከቅዱሳኖቹ በጎል ራሽ ጨዋታ 11 ሰዓት ሲል የሚያደርገው ጨዋታ እንደዚሁም ተጠባቂ መርሃ ግብር ነው። ውድ አድማጮቻችን፣ አርሰናል ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ከቅዱሳኖቹ ሳውዝሃምፕተን ጋር የሚከውነው የሰባተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ላይ የጨዋታውን ውጤት ግምቶቻችሁን እንድታካፍሉን በአክብሮት እንጋብዛችኋለን። እንደዚሁም ደግሞ ከቻላችሁ ማንቸስተር ሲቲ ከፉልሃም በተመሳሳይ ሰዓት ኢቲሃድ ላይ የሚደረግ ጨዋታ ነው። የሁለቱን ጨዋታ ግምቶችም እንደዚሁ እንድታካፍሉና ለምትወዱት ክለቦቻችሁም መልካም ምኞታችሁን እንድታስቀምጡ በአክብሮት እንጋብዛችኋለን። ለማንኛውም የጨዋታ ሰዓት ጥቆማዎችን ወደ በኋላ ላይ የምናነሳላችሁ ነው የሚሆነው። ወደ አጫጭር ጉዳዮች ልውሰዳችሁ። ፖል ፖግባ ወደ ልምምድ ሊመለስ ስለመሆኑም ተገልጿል። ፖል ፖግባ ከዚህ በፊት እንግዲህ እገዳ ተጥሎበት እንደነበረም ይታወቃል። በወርሃ ጥር እንግዲህ ወደ ልምምድ ሜዳዎች ይመለስና በጁቬንቱስ ቤት ግልጋሎቶችን መስጠት እንደሚጀምርም እየተገለጸ ነው የሚገኘው። ፖግባ እንደሚታወቀው ለሚስቱ የታዘዘላትን አበረታች ንጥረ ነገርን በመጠቀም እንደዚሁም ሳያቅ በመጠቀሙ ምክንያት ለ4 ዓመታት ያክል የሚያሳግድ የእግር ኳስ እንቅስቃሴዎች ላይ አሻጥር የሚጥልበትን ሂደትም መመልከታችን ይታወቃል። በዚህም ለፖል ፖግባ እንግዲህ ጥሩ የማይባሉ ዜናዎችም ሲሰሙ ነበር። ለማንኛውም ፖግባ ወደ እግር ኳስ ሜዳዎች ሊመለስ ይችላል የተባለው ዜናም ዛሬ በተለያዩ የመገናኛ ብዙኃን እንደዚሁም ደግሞ ትናንትና አመሻሽም ጭምር በሰፊው ሲነሳ የነበረበትም አጋጣሚ አለ። ይህንም ለስፖርት ወዳዱ ማህበረሰብ እንደ መልካም ዜና እየተነሳ ነው የሚገኘው። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ስለ ክለባቸውና ተያያዥ ጉዳዮችም አስተያየታቸውን ሰጥተዋል። እንግዲህ ጓርዲዮላ ምንድነው የሚሉት? አሁን ላይ ማንቸስተር ሲቲ ክስ እንደተጣለበት ይታወቃል። ከ115 በላይ ቻርጆች በስሙ የተከፈቱበት ማንቸስተር ሲቲ የምርመራ ውጤቶቹ ይፋ እስኪደረጉና በ financial ስነ ምግባር ላይ የተከናወነ የሚገኝበት ይሄም ለቅጣት ይዳረጉታል ተብሎ የተነሱ የሚገኙ ነጥቦች ቁርጡ ካልታወቀ በስተቀር አሁንም ቢሆን በማንቸስተር ሲቲ ቤት ያለኝን ቆይታ ይቀጥላል የሚል ሀሳባቸውንም ሰጥተዋል። ያ ማለታቸው ግን ምንድን ነው? የማንቸስተር ሲቲ እግር ኳስ ክለብ አሁንም ቢሆን ቢቸገርም እንኳን በችግሩ ጊዜ አብሬያቸው ከጎናቸው ለመቆም እገደዳለሁ፣ ባለቤቶቹን አምናቸዋለሁ። በተለይ አሁን ደግሞ ከክለቡ ሊቀመንበሮችና ከከፍተኛ አመራሮች ጋር እጅግ በጣም ከዋና ዋና ስራ አስፈጻሚዎችም ጭምር ለብዙ ዓመታት በአንድ ቦታ አብረን ሰርተናል። ለስኬታማነታችንም ትልቁን ሚስጥርም እነሱ ይወስዳሉ። ከእነሱ ጋር እንደዚሁ በደንብ ትውውቅም ስላለን በዙሪያ ላሉ ሰዎችም እንደነገርኳቸው ከሆነ እነዚህ ሰዎች ያን ነገር ያደርጋሉ ብዬ አላስብም። ማንቸስተር ሲቲ እንደዚህ አይነት ችግር ውስጥም የሚገባበት እድል እጅግ በጣም አነስተኛ ነው የሚል ሀሳብን ሰጥቷል። ጓርዲዮላ በቀጣይ እንግዲህ የክሱን ሂደት ለማቋረጥ በምናደርጋቸው እንቅስቃሴዎች በሙሉ ከክለቡ ጎን መቆም መቻል አለበት። ማንቸስተር ሲቲ እንደ ክለብ ስኬታማ የሚባሉ ዓመታቶችን እንዲያሳልፍ የዋንጫ ባለቤቶች እንዲሆን እድሎችን አመቻችተናል። ስለዚህ አሁንም ቢሆን ማሸነፋችንን በጨዋታ ውጤት ማስመዝገባችንን እንቀጥላለን። የክሱ ውጤት ምንም ይሁን ምንም እኛ በተለይ ጫና የሚያሳድርብን ነገር የለም የሚል አስተያየቱንም እንደዚሁም አያይዞ ሰጥቷል። ከአርኔ ስሎት ጋር በተገናኘ እኛ ሊቨርፑላውያን ነን። ስለዚህ ለማንም እጃችንን አንሰጥም። ማሸነፍ ማሸነፍ ባህላችን ነው። የሊጉ አናት ላይ ደግሞ ሁኖ ማጠናቀቅ ግዴታችን ነው ሲል አስተያየቱንም የሰጠበትም ጉዳይ አለ። በርካቶችም እንግዲህ ይህንን ጉዳይ እየተቀባበሉት ይገኛሉ። በተለይም በቀጣይ እንግዲህ ምን አይነት ሂደቶችን ሊከተል ይችላል በሚለው ጉዳይ አስተያየቱን የሰጠበትም ጉዳይ አለ። የቸልሲው አሰልጣኝ ኤንዞ ማሬስካ ቸልሲ በአሁኑ ሰዓት ላይ ከማንቸስተር ሲቲና ከአርሰናል ጋር መፎካከር የሚችል ክለብ እንዳልሆነ ይሰማኛል። ነገር ግን ይህንን ስል በስራዎች የሚስተካከል እንደዚሁም ደግሞ መሽቶ ሲነጋ ጥረቶችን እየጨመርን የምንሄድበትም አጋጣሚ አለ። በዚህም እንግዲህ በተለይም በቸልሲ ቤት 15 ጎሎችን ያስቆጠረ የቡድን ግንባታዎችን በስድስት ጨዋታዎችም መገንባት የቻሉ ናቸው። እኚህ ጣሊያናዊ አንጋፋ አሰልጣኝ ኮል ፓልመር በተለይ የክለቡ ቁልፍ ተጫዋች እንደሆነ ይታወቃል። በተለይ በመጀመሪያ 45ም አራት ጎሎችን አስቆጥሮ የሪከርድ ባለቤት የሆነበትም አጋጣሚ እንደነበር ይታወቃል። ነገር ግን አሉ ኤንዞ ማሬስካ አሁንም ቢሆን ቸልሲ በማንቸስተር ሲቲና በአርሰናል ደረጃ ሆኖ ለመፎካከር የሚቀሩት ነገሮች አሉም ሲል ሀሳቡን ሰጥቷል። እንደዚሁም አርኔ ስሎት ስለ ሙሐመድ ሳላ፣ ቨርጂል ቫንዳይክና ስለ ትሬንት አሌክሳንደር አርኖልድ ሀሳባቸውን ሰጥተዋል። ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሲሰጡ ተመሳሳይ ይሄ boring የሆነ ጥያቄዎቻችሁን አትጠይቁኝ፣ ምላሼ ምን እንደሆነ ታውቁታላችሁ። እነሱ በክለባችን ውስጥ ኮንትራታቸው እስኪጠናቀቅ ይቆያሉ። የእነሱን ኮንትራት የማራዘም እንደዚሁም ደግሞ የኮንትራት ማራዘሚያ ድርድሮችን ከኔ ጋር አይደለም የሚያደርጉት፣ የሚመለከታቸው አካላቶች አሉ። ለሚዲያ ይህንን ነገር መግለጽ ያለብኝ አይመስለኝም። ለመጨረሻ ጊዜ ዛሬም ልናገረው፣ ይህንን ደባሪ ጥያቄያችሁን ይዛችሁ ከፊት ዞር በሉልኝ የሚል ሀሳባቸውንም የሰጡበትም አጋጣሚ አለ። እንደዚሁም ደግሞ ሌላኛው መረጃችን የሚሆነው አርሰናል በዝውውር እንቅስቃሴ እንግዲህ ባደረገው የተጫዋች ሽያጭ ይጸጸታል ብሏል ሉዊስ ሳሃም። አሁን ላይ እንግዲህ በተለይ አለን ስሚዝ ሮውን ወደ ፉልሃም የሸኙበት መንገድ እንግዲህ መድፈኞቹ አርሰናል እጃቸውን እንዲሰጡ እናደርጋለን በገዛ ተጫዋቻቸው። በተለይም እንግዲህ ስሚዝ ሮው በዓለም ምርጥ ከሚባሉ ተጫዋች መካከል አንደኛው ተጫዋችም ሆኖ ራሱን ለዓለም ያስተዋውቃል ሲልም ሀሳቡን ሰጥቷል። የፉልሃም ደጋፊዎች በተለይ ስሚዝ ሮውን እጅግ በጣም ወደውታል። ይህንም ለአውሮፓ ውድድር ብቁ እንዲሆኑ ያደርጋቸዋል። አሁንም ቢሆን እኔ ፉልሃምን እጅግ በጣም ወዳቸዋለሁኝ የሚል አስተያየቱንም የሚሰጠው እንግዲህ ሳሃ በተለይ በፉልሃም ቤት በ142 ጨዋታ 63 ጎሎችን ከ2000 እስከ 2004 የውድድር ዓመታት ማስቆጠር የቻለበት አጋጣሚ እንደነበረ ይታወቃል። አሁንም እንግዲህ ስሚዝ ሮው አርሰናልን ለቆ ወደ ፉልሃም ማምራቱ ለፉልሃም ደጋፊዎች ጥሩ ቢሆንም ለአርሰናል ደጋፊዎች ግን ጸጸት ላይ የሚያስቀምጥ ጉዳይ ነው የሚል ሀሳቡንም አያይዞ የሰጠበትም ጉዳይ አለ። ወደ ዝውውር ነክ ጉዳዮቻችን ልውሰዳችሁ። ባርሴሎና ጁቬንቱስ የማንቸስተር ዩናይትዱን አጥቂ አሌሃንድሮ ጋርናቾን ለማስፈረም የሚያደርጉት እንቅስቃሴ አሁንም ገፍተው ቀጥለውበታል። በተለይ ማንቸስተር ዩናይትድ በአውሮፓ ሊግ ውድድር እንግዲህ 3 አቻ በሆነ ውጤት ጨዋታቸውን ከፖርቶ ጋር ካጠናቀቁ በኋላም ባርሴሎናና ጁቬንቱስ አሌሃንድሮ ጋርናቾን ፈላጊ ክለብ ሆነውም ብቅ ብለዋል። በተለይ ጋርናቾ በሁለተኛ አጋማሽ 8 የጎል ሙከራዎችን በማድረግ ሜዳ ላይ ከነበሩ ተጫዋቾች በእጥፍ የተሻሉ ቁጥሮችን ማስመዝገብ የቻለ ተጫዋች እንደሆነም ይታወቃል። በዚህም እንግዲህ ከፍተኛ የማንቸስተር ዩናይትድ አመራሮችም ድንጋጤ ውስጥ እንዲገቡ ያደረገ የዝውውር ዋጋ ሊያቀርቡ ይችላሉ ተብሏል። ባርሴሎናና ጁቬንቱስ ከ50 ሚሊዮን ፓውንድ በላይ የመነሻ ዋጋዎችን አድርገው የተጫዋቹን ሂደት እንግዲህ የዝውውር ሂደቶቹን ለማጥናትም ዝግጁ ናቸው የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ሁሌም የጥር የዝውውር መስኮትና የክረምት የዝውውር መስኮት በተነሳ ቁጥር ስሙ ከተለያዩ ክለቦች ጋር ተያይዞ የሚነሳው ፍሬንኪ ዲዮንግ አሁንም ቢሆን ማንቸስተር ዩናይትድም ሆነ ቸልሲ ተጫዋቹን ለማስፈረም በወርሃ ጥር ምንም አይነት ንግግሮችን ወይም ደግሞ እንቅስቃሴዎችን እንዳልጀመሩም ነው ከወደ ስፔን እየወጡ የሚገኙ ወሬዎችም የሚያመላከቱት። በተለይ ምንም አይነት እንቅስቃሴዎች እንደሌሉና ፍሬንኪ ዲዮንግ ወደ ፕሪሚየር ሊጉ ለማስኮብለል ምንም አይነት ጥረት እየጣሩ እንደማይገኝ፣ እንደዚሁም ዲዮንግም ቢሆን በባርሴሎና ቤት እጅግ በጣም ደስተኛ እንደሆነና ከጉዳቱ በኋላ በማገገም እንደዚሁ ወደ ሜዳ ሲመለስ ለባርሴሎና እጅግ በጣም አስደናቂ የሚባል ግልጋሎትን መስጠት ሙሉ ትኩረቱን በባርሴሎና አድርጎ የጨዋታ መርሃ ግብሮችን መከወን የመጀመሪያ ዓላማ ነው። ቸልሲ፣ ማንቸስተር ዩናይትድ እንግዲህ ከ rumor ነት በዘለለ ተጫዋቹን ለማስፈረም በሚያደርጉት እንቅስቃሴ ምንም አይነት ሂደቶችን እንዳልተከተሉም ነው መረጃዎችም እያመላከቱ የሚገኘው። የሰሜን ለንደኑ ክለብ አርሰናልና ቸልሲ ከአስቶን ቪላ ዡዋን ዱራንን ለማስኮብለል በሚደረገው እንቅስቃሴ ፍጥጫ ውስጥ መግባታቸውም ተነግሯል። በርካታ ክለቦች የዡዋን ዱራንን እንቅስቃሴ በአጽንኦት የተመለከቱት ቢገኙም እንኳን ምናልባትም ዡዋን ዱራን ለአስቶን ቪላ እጅግ ታሪካዊ ተጫዋች እየሆነ መጥቷል። የሚያስቆጥራቸው ጎሎች በአውሮፓ ውድድርም እንደዚሁም ደግሞ ባየር ሙኒክ ላይ ያስቆጠራት ጎል እጅግ በጣም አስደናቂ ነበረች። በዚህም አሁን ላይ አስቶን ቪላ እንግዲህ ምናልባት ተጫዋቹ ወደ ቸልሲ ላይሸጥ ይችላል የተባለበት ዋነኛ ምክንያት ኮኖር ጋላገርን ከቸልሲ ለማስፈረም በክረምት የዝውውር መስኮት ሙከራ አድርገው ኡናይ ኤመሪ ያ ነገራቸውን ቸልሲዎች ውድቅ አድርገውባቸው ነበር። ያንንም እንግዲህ እንደ በቀል አድርገው ወስደው ዡዋን ዱራንን ለቸልሲ ላይሰጡ ይችላሉ ተብሏል። ነገር ግን በዚህ በመካከላቸው ባለው ሰጣ ገባ ምክንያት የሰሜን ለንደኑ ክለብ አርሰናል ተጠቃሚ ሊሆን የሚችልበትም አጋጣሚ እንዳለ ዘገባዎችም እያመላከቱ ነው የሚገኘው። ክርስቲያን ፑሊሲች ወደ ፕሪሚየር ሊጉ ሊመለስ በሚችልበት ጉዳይ ንግግሮችን ለማድረግ ዝግጁ ነው ተብሏል። በተለይ ሞሐመድ ሳላህ ክለቡን ለቆ የሚወጣ ከሆነ የሞሐመድ ሳላን ቦታ ለመተካት ሊቨርፑላውያን አይናቸውን ወደ አሜሪካዊው ክርስቲያን ፑሊሲች አይናቸውን እንደሚጥሉም ተነግሯል። የመርሲሳይዱ ክለብ ሊቨርፑል እንግዲህ ከ2025 ላይ ኮንትራቱ የሚጠናቀቀው ሞሐመድ ሳላህ እስከ 2027 በኤሲ ሚላን ቤት ኮንትራት ቢኖረውም እንኳን ፑሊሲክን ወደ ስብስባቸው መቀላቀልም ይፈልጋሉ ተብሏል። አጠቃላይ 20 ጎሎችን አስቆጥረዋል በ58 የኤሲ ሚላን ጨዋታዎችም እጅግ በጣም ቆንጆ የሚባሉ እንቅስቃሴዎችን በክለብ ውስጥ እያሳየ ይገኛል። የተጫዋቹ መዳረሻ ምናልባትም እንግዲህ ወደ ግብፃዊ የሞሐመድ ሳላ አልጋ ወራሽ ሆኖ ወደ አንፊልድ ሊያመራ የሚችልበትም እድል አለ። እዛው አንፊልድ ላይ እንቆይና ጁድ ቤሊንግሃም የትሬንት አሌክሳንደር አርኖልድን እንቅስቃሴ በማስመልከት ለሪያል ማድሪድ ፊርማውን እንዲያስቀምጥ የማግባባት ስራዎችንም እየሰራ እንደሚገኝ ነው ዘገባዎችም እያመላከቱ የሚገኘው። ከዚህ ጋር ተያይዞ እንግዲህ ምናልባትም የትሬንት አሌክሳንደር አርኖልድ የሪያል ማድሪድ ንብረት የሚሆን ከሆነ ግን የጁድ ቤሊንግሃም ሚና እጅግ በጣም የጎላ ነው የሚሉ ዘገባዎችም ተያይዘው እየተነሱ ይገኛሉ። በመጨረሻም የጨዋታ ሰዓት ጥቆማዎችን ወደ እናንተ እናድረስ። ውድ የቻናላችን ቤተሰቦች፣ በዛሬው ዕለት እንግዲህ የሚደረጉት ተጠባቂ ጨዋታዎችም አሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ 8 ሰዓት ተኩል ሲል ጨዋታ ይደረጋል። ክሪስታል ፓላስ ደቡባዊ ለንደን ላይ ከሊቨርፑል ጋር ጨዋታቸውን የሚያደርጉ ይሆናል። በጎል ራሽ ጨዋታ አርሰናል ከሳውዝሃምፕተን፣ ብሬንትፎርድ ከወልቭስ፣ ሌስተር ሲቲ ከበርንመዝ፣ ማንቸስተር ሲቲ ከፉልሃም፣ ዌስትሃም ዩናይትድ ከኢፕስዊች ታውን ጋር 11 ሰዓት ሲል የሚጠበቁ የተወዳጁ እንግሊዝ ፕሪሚየር ሊግ የሰባተኛ ሳምንት ተጠባቂ የዕለተ ቅዳሜ ጨዋታዎች ናቸው። በላሊጋውም እንደዚሁ ጨዋታዎች ቀጥለው ይከናወናሉ። ቀን 9 ሰዓት ሲል ኤስፓኞል ከማሎርካ፣ ሄታፌ ከኦሳሱና 11 ሰዓት ከ15 ላይ ይገናኛሉ። እንደዚሁም ላስ ፓልማስ ከሴልታ ቪጎ 1 ሰዓት ተኩል ላይ ሪያል ቫላዶሊድ ከራዮ ቫልካኖ ይገናኛሉ። ምሽት 4 ሰዓት ሲል ሪያል ማድሪድ ከቪያሪያል ጨዋታቸውን ይከውናሉ። በጣሊያን ሴሪያ ዩዲኒዜ ከሌቼ እንደዚሁም ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ሲል ቤርጋሞ ላይ አትላንታ ከዤኖዋ፣ ኢንተር ሚላን ከቶሪኖ 3 ከ45 ሲል ጨዋታቸውን ይከውናሉ። በጀርመን ቡንደስሊጋ እንደዚሁም 10 ሰዓት ተኩል ላይ ባየር ሌቨርኩሰን ከሆልስታይን ኪል፣ ወርደር ብሬመን ከፍራይቡርግ፣ ኡኒየን በርሊን ከቦሩሲያ ዶርትሙንድ፣ ቦኸም ከወልፍስበርግ ይገናኛሉ። ሴንት ፖል ከሜይንዝ 05 1 ሰዓት ተኩል ሲል የሚደረግ የጀርመን ቡንደስሊጋ ተጠባቂ ጨዋታ ነው። በፈረንሳይ ሊግ 1 ሴንት ኤቲየን ከኦክሶር፣ ሊል ከቱሉዝ እንደዚሁም ስታድ ሬንስ ከሞናኮ የሚከውኗቸው ጨዋታዎች የጨዋታ ሰዓት ጥቆማዎቻችን እንዲህ ባለ መልኩ አጠናቀቅን። ወደ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻው ናችሁ ስታደምጡ ስትከታተሉት የነበረው የዕለተ ቅዳሜ ማለዳ የስፖርት የመረጃ ሰዓታችን ባደመጣችሁት መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe፣ ነባሮችን ቪዲዮ like ና share እያደረጋችሁ የአብሮነት ቆይታችሁ እንድታስቀጥሉ የዛሬ መልእክታችን ነው። ከኔ ጋር የነበረን የመረጃ ሰዓታችን እንዲህ ባለ መልኩ የምናጠናቀቅ ይሆናል። በሌላ ስፖርታዊ ጉዳዮች ተመልሰን የምንገናኝ ይሆናል። በያላችሁበት የዓለም ዳርቻ።